እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ እድል ሰጥቶናል። ወገኖች ሆይ፣ እኔ እንደ ቀላል ነገር አላየውም። ወገኖች ሆይ፣ በየጊዜው እድሜ ሲጨመርልን መጽሐፍ ቅዱስ ሲናገር ምን ይላል? ተኛሁ አንቀላፋሁ፣ እግዚአብሔር ደግፎኛልና ነቃሁ ይላል። ጌታ ይመስገን። ይሄ ዝም ብሎ የሚነገር ቃል አይደለም። እግዚአብሔር ስለደገፈን፣ እግዚአብሔር በሕይወት ኑሩ ስላለን፣ ስራ ስላለው ነው ያለ ነው እንጂ ዝም ብሎ አይደለም ወገኖች ሆይ። ስለዚህ ዛሬ እግዚአብሔር እድል ሰጥቶናል። ጌታ የተመሰገነ ይሁን። ቃሉን እንነጋገራለን፣ ጸጋውን እንከፋፈላለን። ጌታ ይመስገን። ባለፈው የጀመርነውን ትምህርት እንቀጥላለን። የጀመርነው ትምህርት ምንድን ነው? እግዚአብሔር ወገኖች ሆይ ስለ ምድራችን ብዙ የተናገረው ነገር አለ እና የጀመርነው ትምህርት መንፈስ ቅዱስ ስለ ኢትዮጵያ ምን ብሎ ነበረ የሚለውን ነው። እና እንግዲህ ወገኖች ሆይ፣ እኔ ባለፈው እንደነገርኳችሁ በጌታ 30 ዓመት ሆኖኛል። ከዛም በፊት ደግሞ እኔ ወደ ጌታ ስመጣ እህቶች፣ ወንድሞች፣ አባቶች ጌታ እንደዚህ ብሎ ተናግሯል ብለው የነገሩኝ አለና በዚህ 30 ዓመት ውስጥ የሰማሁትን ወንድሞች እህቶች ከዛ በፊትም የነገሩኝን አንድ ነገር ሳየው ወገኖች ሆይ በተደጋጋሚ እነሱን ነገር ነው የምሰማውና መንፈስ ቅዱስ ስለ ኢትዮጵያ በተደጋጋሚ የተናገራቸው በተለይ በተለይ ሶስት የሚሆኑ አሉ። ከዛም በላይ ተናግሯልኝ። ነገር ግን እኔ ሶስቱን ብቻ ነው ይዤ የመጣሁትና አንዱን ባለፈው ነግሬያችኋለሁ። እንግዲህ አንዱ መንፈስ ቅዱስ የተናገረው ስለ ኢትዮጵያ ምንድን ነው? በ1957 ዓመተ ምህረት ናዝሬት አጼ ገላውዲዮስ ትምህርት ቤት የሁለተኛ ደረጃ ተማሪዎች በሚያደርጉት የህብረት የጸሎት የአንድነት፣ እንግዲህ በየትምህርት ቤቱ ህብረት አለ እንደምታውቁት፣ ዩኒቨርሲቲም ህብረት አለ፣ ሁለተኛ ደረጃ high school ህብረት አለና ያን ጊዜ አጼ ገላውዲዮስ ትምህርት ቤት ናዝሬት ህብረት ነበራቸው እና ሃይማኖት አበው ይባሉ ነበረ። የሰማያዊ ብርሃን እየተባሉ ይጠሩ ነበረ። እንግዲህ ባለኝ information መሰረት ባለፈውም ነግሬያችኋለሁ። በእነሱ መካከል አንዱ አሁን ወደ ጌታ ሄዷል። በቅርብ ምን አለ? በዓለም ሁሉ እበትናችኋለሁ፣ በዓለም ሁሉ እኔ እበትናችኋለሁ አለ። ምክንያቱ ምንድን ነው ይላል እዚያ መንፈስ ቅዱስ ሲናገር፣ ለወንጌል ለመንግስቴ ለዚህ እኔ በዓለም ሁሉ እበትናችኋለሁ ብሎ ተናገረ። ወገኖች ሆይ እንግዲህ ሲናገር ለእኔ ለመንግስቴ ለወንጌል ክርስቶስ እንዲሰበክ በዓለም ሁሉ እበትናችኋለሁ ብሎ ተናገረ እና በዚያን ጊዜ እንግዲህ ወገኖች ሆይ ዲያስፖራ የሚባል አልነበረም። ምክንያቱም በዓለም ሁሉ ላይ የተወሰኑ ዲያስፖራዎች ነው የነበሩት። ሰው ወደ ዓለም ሁሉ የሚወጣው ወደ አፍሪካ በሉ ወደ አውሮፓ በሉ ሰው በሁለት መንገድ ነው ከሀገሩ ይወጣ የነበረው። ኢትዮጵያዊ አገሩን በጣም ይወዳል። ከሀገሩ መውጣት አይፈልግም። በአገሩ መኖር ነበር የሚፈልገው። ነገር ግን በሁለት መንገድ ከኢትዮጵያ ይወጡ ነበር። አንደኛ ለትምህርት፣ እንግዲህ የአዲስ አበባ ዩኒቨርሲቲ ያለ የ bachelor degree፣ የመጀመሪያ ዲግሪ እና ሌሎችም ሀገሮች የመጀመሪያ ዲግሪ ይሰጡ ነበረ። ለዶክትሬትና ለማስተርስ ለተለያየ ትምህርት ከሀገር ይወጣ ነበር። በዚህ መንገድ ሰዎች ከሀገራቸው ይወጡ ነበረ እና ፕሮፌሰር ባህሩ ዘውዴ የተባሉ በ1948 እስከ 1966 የሚል መጽሐፍ ጽፈው ነበረ። እኒህ ፕሮፌሰር ባህሩ ዘውዴ የተባሉት እና ገጽ 235 ላይ በምታነቡበት ጊዜ በ1962 በአሜሪካን ሀገር 700 ተማሪዎች ነበሩ አሉ። በቃ 700። እና ከዛ ውጭ ደግሞ ሰው ለትምህርት ይወጣል። ቀጥሎ በሁለተኛው መንገድ ይወጣ የነበረው ሰው በዲፕሎማት ነው፣ በኤምባሲ ደረጃ ነው። ስለዚህ ኢትዮጵያ ደግሞ ዲፕሎማት ስለነበረች፣ ኤምባሲ ስለነበራት እንደው ለዲፕሎማት የወጡ፣ ለትምህርት የወጡ አንድ ላይ ደምሮ 2500 የሚሆን ነው የነበረው። ጠቅላላ በአፍሪካ በሉ በአውሮፓ በሉ ለትምህርትም ለዲፕሎማ የሚወጡትኝ ጠቅላላ 2500 ነበር የሚሆኑት ወገኖች ሆይ። አሁን በዓለም ላይ ኢትዮጵያውያን ስንት ነው ያሉት? እንግዲህ ከ3 ሚሊዮን በላይ ናቸው ወገኖች ሆይ። ታዲያ ይህ ሁሉ ህዝብ ከየት መጣ ካላችሁ ትንቢቱ ከተነገረ ከ19 57 በኋላ ትንቢቱ ከተነገረ ከ10 ዓመት በኋላ ነገሮች ሁሉ ተለዋወጡ ወገኖች ሆይ። ነገርኳችሁ። በ1962 2500 የሚሆኑ ብቻ ናቸው ከሀገር የወጡትን ለትምህርትና በኤምባሲ ምክንያት እንጂ በተማሩ ማግስት ወደ ሀገራቸው ነበር የሚመለስ። ስደት የሚባል ነገር አልነበረም። ነገር ግን ትንቢቱ ከተነገረ በኋላ ምን ሆነ? የጃንሆይ መንግስት ወደቀ። ጃንሆይ ተገደሉ፣ ሚኒስትሮቻቸው ተገደሉ። ደርግ መጣ፣ ቀይ ሽብር፣ ነጭ ሽብር ተጀመረ። በጣም አንድ ትውልድ ሙልጭ አድርጎ ጨረሰ። የሚያሳዝን ሁኔታ ነው። ከዛ ደግሞ ከሶማሌ ጋር ጦርነት ጀመረች ኢትዮጵያ። በጣም ብዙ ወታደር ወደቀ። ከዛ በኋላ ደግሞ ከኤርትራ ጋር ጦርነት ነበረ። ኤርትራ ራስን የመገንጠል ዓላማ ስለነበራቸው ከኤርትራም ጋር ጦርነት ነበረ። እሱ ብቻ አይደለም፣ ትግራይ ላይ ጦርነት ነበረ። ምክንያቱም የደርግን መንግስት የሚቃወሙ፣ የደርግን መንግስት ለመጣል የሚፈልጉ ትግራይ ላይ ራሱ ጦርነት ነበረ። በዚህ ምክንያት በጣም ብዙ ሰው ነው ያለቀው። እንደገና ልክ ታዲያ ደርግም ብሔራዊ ውትድርና ጀመረ ማለት ነው። ብሔራዊ ውትድርና ጀምሮ በየቀበሌው ሪፖርት ይደረግ ተባለ። ወጣቱ ሁሉ በሶማሌ፣ በኬንያ፣ በባህር ምናምን መውጣት ጀመረ። ማን ነው ብሔራዊ ውትድርና የሚመዘገበው ወገኖች ሆይ? ስለዚህ ሰው ሁሉ በሙሉ ወደ የት መሄድ ጀመረ ማለት ነው? ወደ ስደት ሄደ። ልክ ደርግ ሲወድቅ ደግሞ የደርግ ደግሞ አወዳደቅ እንደምታውቁትኝ 500,000 ሰራዊት ነበረው። 500,000 ሰራዊት ኢህአዲግ አልፈልገውም ብሎ ሲበትነው ታስታውሱ ከሆነ በየመንገዱ ለማኝ እየሆኑ በጣም የሚያሳዝን ቤታቸው ፈርሷል። አብዛኛው ወደ አገሩ ወደ ቤቱ አልተመለሰም፣ ቤቱ ስለፈረሰ። ስለዚህ ስደት ሆነ ማለት ነው። በጣም የታወቀው በታሪክ ውስጥ የምታውቁት ደግሞ ታላቁ ረሃብ ደግሞ በ1977 ደግሞ ኃይለኛ ረሃብ ነበረ። ያ ሁሉ በሙሉ ስደተኛ ሆነ። በጣም በብዙ ሺህ የሚቆጠሩ ደግሞ ቤተ እስራኤላውያን ከጎንደር ተነስተው ደግሞ ወደ ሱዳን በእግራቸው ደግሞ ጀመሩ። ከዛም በኋላ በጣም ብዙ ሺዎቹ መንገድ ላይ አለቁ እና 10,000 የሚሆኑትን ደግሞ እስራኤል መጥታ ዘመቻ ሞሰስ በሚል 10,000 የሚሆኑትን ወደ እስራኤል ወሰደች ቤተ እስራኤላውያን። እና ወገኖች ሆይ በጣም ከዛ በኋላ ምን ሆነ? ስደት ሆነ። በዓለም ሁሉ ላይ ምን ሆኑ? ተበተኑ። ወገኖች ሆይ ትንቢቱ በተነገረ በ10 ዓመት ውስጥ ታሪክ ሁሉ ተለወጠ። በጣም አሁን እንደምታዩት ኢትዮጵያ የሌለችበት የለም ወገኖች ሆይ። ልክ እግዚአብሔር እንዳለው ወደ ዓለም ሁሉ እበትናችኋለሁ እንዳለ ኢትዮጵያ የሌለችበት አገር የለም። ኢትዮጵያዊ የሌለበት አገር የለም። ነገር ግን ኢትዮጵያውያን በሄዱበት ቦታ ሁሉ በሙሉ የኢትዮጵያ ቤተ ክርስቲያን አብራ ሄደች። ወገኖች ሆይ አሁን ኢትዮጵያ ባለበት አገር ሁሉ፣ ኢትዮጵያዊ ባለበት አገር ሁሉ በሙሉ ምን አለ? የኢትዮጵያ ቤተ ክርስቲያን አለች። ወንጌላውያን አሉ፣ የኦርቶዶክስ ቤተ ክርስቲያን አሉ፣ እንደገና ደግሞ የካቶሊክ ቤተ ክርስቲያን አሉ። ወገኖች ሆይ የኢትዮጵያውያን እግራቸው በረገጠበት ቦታ ሁሉ በሙሉ ቤተ ክርስቲያን አብራ ተከትላ ሄደች። በሄዱበት ቦታ ሁሉ እግዚአብሔርን ያመልካሉ፣ ወንጌልን ይሰብካሉ። ጌታ የተመሰገነ ነው። እንግዲህ ብዙዎቹ ከሀገራቸው ከወጡ በኋላ የዲያስፖራ አባላት ጌታን አግኝተዋል። ምክንያቱም ጌታ ሲናገር መጀመሪያም ለእኔ መንግስት ለወንጌል ብሏል እና ከኢትዮጵያ ሲወጡ ባሉበት አገር ቋንቋ ነው የሚያመልኩት። ኤርትራዊውም የኤርትራ ቋንቋ ይናገራል። ትግራዩም የትግርኛ ቋንቋ ይናገራል። ኦሮሞውም ኦሮምኛ እየተናገረ፣ አማርኛ የሚናገረውም ሀዲይኛ የሚናገረውም ሁሉም በራሱ ቋንቋ እየተናገረ ያመልክ ነበረ። ነገር ግን ከነሱ የተወለዱት ልጆች የቤተሰቦቻቸውን ቋንቋ በደንብ ስለማይገባቸው ባሉበት አገር ቋንቋ ነበር ያመልኩት የነበረው። ለዚህም የተነሳ ልክ አሁን የኢትዮጵያን ቤተክርስቲያን ስትመለከቱ ዋናው ትልቁ church አለ። ከዛ በኋላ ልጆቻቸው ደግሞ የወጣቶች ፕሮግራም ብለው ደግሞ የወጣቶች ፕሮግራም አለ። ልክ እንደዚሁም በየዓለሙ ሁሉ በሙሉ ከቤተሰቦቻቸው የተወለዱ ልጆች በራሳቸው በኢትዮጵያ በሀገር ቤት ቋንቋ ሳይሆን በተወለዱበት አገር ቋንቋ ፕሮግራም ማድረግ ጀመሩ ማለት ነው። ምክንያቱም ፕሮግራሙ የሚካሄደው የኢትዮጵያውያንን ቋንቋ ስለማያውቁት በዛ ባሉበት አገር ቋንቋ ፕሮግራሙ መካሄድ ጀመረ። ስለዚህ የልጆቻቸው ባህልና የኛ አገር ባህል አንድ ስላልሆነ፣ ለምሳሌ ጀርመን ያሉ ልጆች በጀርመን ቋንቋ ነው የሚናገሩት፣ የጀርመንን ቋንቋ ነው የሚያስተጋቡት፣ የጀርመንን ባህል ነው የሚያስተጋቡት። አሜሪካ ያሉ ልጆች ደግሞ ልክ እንደ አሜሪካውያን ነው የሚያስቡት። ባህላቸው የእኛ ባህል ስላልሆነ ልክ በአገሪቱ ባህል መሰረት ወንጌልንም እንደዛው በእነሱ ባህል መሰረት ልጆቻቸው ይሰብኩ ጀመር። ለምሳሌ አሁን እኔ ያለሁት አሜሪካን ሀገር ነው። የእኔ ልጅ እዚህ ሀገር ብትኖር ምንድን ነው የሚሆነው ማለት ነው? በኢትዮጵያውያን ቋንቋ ልትናገር አትችልም። ምክንያቱም ቋንቋውን ብዙ ስለማትችለው ማለት ነው። ስለዚህ በእንግሊዝኛ ሌሎቹንም ቋንቋዎች ይማራሉ፣ Spanish ይማራሉ፣ ፈረንሳይኛ ይማራሉ፣ በዛ አገር ቋንቋ ይናገራሉ ማለት ነው። እና ባህላቸውን የኢትዮጵያን ባህል ሳይሆን ያሉበትን አገር ባህል ጠብቀው ወንጌል ይሰብካሉ እና ወጣቶችን ጓደኞቻቸውን እየመሰከሩ ወደ ራሶቻቸው ቸርቾች ያመጧቸው ጀመር ማለት ነው። እና ዋናው church አለ፣ ዋናው የቤተሰቦቻቸው church አለ። ነገር ግን ይሄኛው ደግሞ የወጣቶች ለብቻ ወገኖች ሆይ ለብቻቸው የወጣቶች በራሳቸው ቋንቋ ማለት ነው፣ በሀገሪቱ ቋንቋ ማለት ነው። ጀርመናዊ ከሆነ፣ አሜሪካዊ ከሆነ፣ ፈረንሳዊ ከሆነ ጓደኞቻቸውን እየመሰከሩ ወንጌል እየነገሩ ያመጧቸው ጀመር ማለት ነው። ስለዚህ የኢትዮጵያ ቤተ ክርስቲያን ከራሷ ባህል ከራሷ ቋንቋ አልፋ በሌላ አገር ቋንቋ ወንጌልን መናገር ጀመረች ማለት ነው። ከገዛ ሕዝቧ ከገዛ ቋንቋ አልፋ በሌላ ባህል ውስጥ ገብታ ወንጌልን መመስከር ጀመረች ማለት ነው። በሌላ ሰው ቋንቋ መመስከር ጀመረች ማለት ነው። በጣም ጎልቶ አልወጣም እንጂ ወገኖቼ ሆይ የጊዜ ጉዳይ ነው እንጂ ነገ ከነገ ወዲያ በጣም ምን እየሆነ ይመጣል? እየጎላ ይመጣል። አሁንም ወንጌል እየተመሰከረ ነው ወገኖቼ ሆይ። ኢትዮጵያውያን የሌሉበት አገር የለም። ኢትዮጵያውያን ባሉበት ቦታ ሁሉ ደግሞ ወንጌል እየሰፋ ነው፣ እየተመሰከረ ነው። በልጆቻቸው ምክንያት፣ በእነሱ ምክንያት ወገኖች እግዚአብሔር ከብዙ ዘመናት በፊት የተናገረው ነገር ስሜት የሚሰጥ አይመስልም ነበር። በ1957 አስቡ እንግዲህ ምን ስሜት የሚሰጥ ይመስላል? በዓለም ሁሉ እበትናችኋለሁ፣ በዛም እናንተ በሄዳችሁበት ቦታ ሁሉ መንግስቴ ይሰፋል፣ ወንጌል ይነገራል ብሎ ሲነገር አሁን እንዴት ስሜት የሚሰጥ አይመስልም። አሁን ግን ይሄ የሚገርም ነገር ሆኗል። ስሜት የሚሰጥ በአይናችን እያየነው ያለ ነገር ነው ወገኖች ሆይ። መንግስቴን ለማስፋት ነው ያለው ወገኖች። አሁን ስሜት ይሰጣል። እያየን ነው፣ በአይናችን እያየን ነው። የኢትዮጵያ ቤተክርስቲያን ድርጅት ሳታቋቁም የገንዘብ መዋጮ ሳትጠይቅ ሚስዮናዊ እየሆነች ነው ማለት ነው። ጌታ የተመሰገነ። ሚስዮናዊ ማለት ከራሱ ባህል፣ ከራሱ ቋንቋ፣ ከራሱ የሀገር ውጭ ወንጌልን የሚያገለግል ማለት ነው። ለምሳሌ ወደ አገር ቤት ወደኛ የመጡ የወንጌል ሰባኪዎች ሚስዮናዊ ነው የሚባሉት። ከሀገራቸው ውጭ ስለመጡ፣ በእኛ ሀገር ቋንቋ ስለሚያገለግሉ፣ በእኛ ሀገር ባህል መሰረት ስለሚያገለግሉ ምንድን ነው የሚባሉት? ሚስዮናዊ ነው የሚባሉት። እና የኢትዮጵያ ቤተ ክርስቲያን ብዙ ሳትለፋ ሳትደክም በዓለም ሁሉ ተበትና ሚስዮናዊ እየሆነች ነው ማለት ነው። ጌታ የተመሰገነው። ያ የተነገረው ትንቢት ተፈጽሟል። በአይናችን አይተናል። ደግሞ እየተፈጸመ ነው ወገኖች። ለምን እበትናችኋለሁ ለወንጌል ምክንያት ብሎ ስለተናገረ። አሁን ሀበሻው በተለያየ አይነት ምክንያት ከሀገር እየወጣ ነው። ዛሬም እየወጣ ነው ወገኖች ሆይ። በስደት የሚወጡ አሉ፣ በፖለቲካ የሚወጡ አሉ፣ በኢኮኖሚ በማህበራዊ ምክንያት የሚወጡ አሉ። ተፈናቅለው ተሰደው ወደው ፈቅደው የሚወጡ አሉ ወገኖች ሆይ። እንደገና እሱ ብቻ አይደለም። በመካከለኛው ምስራቅ በአረብ ሀገሮች ወገኖች ሆይ በብዙ ሺህ መቶ የሚቆጠሩ ኢትዮጵያውያን አሉ ወገኖች ሆይ። አንዱ ጋር church አለ፣ አንዱ ጋር church የለም ወገኖች ሆይ። በየገቡበት ቦታ ሁሉ ይመሰክራሉ ወንጌልን በግል church ባይኖርም ወገኖች ሆይ። ልክ ንዕማን ቤት የእግዚአብሔር ቃል ሲናገር ንዕማን ቤት ከእስራኤል ተማርካ የመጣች አንድ ትንሽ ብላቴና ነበረች። ንዕማን ለምጻም ነው፣ ጀነራል ነው፣ የታወቀ ነው፣ ኃያል ነው፣ የጦር መሪ ነው። ነገር ግን ለምጻም ነው። ወደ እስራኤል ቢሄድ እኮ ነቢይ አለ ይፈወሳል ብላ እንደመሰከረች በአረብ አገሮች ወንጌልን የሚመሰክሩ አሉ። ለሙስሊሞች ወገኖች ሆይ ታያላችሁ በሚዲያ ብዙዎች ጌታን ሲቀበሉ ነፃ ሲወጡ ወገኖች ሆይ የእግዚአብሔር መንግስት ሲሰፋ እናያለን ወገኖች ሆይ በገቡበት ቦታ ሁሉ። አሁን የኢትዮጵያ ቤተ ክርስቲያን የሌለችበት የለም። ከ50 ዓመት በፊት ትንቢቱ ሲነገር ወገኖች ሆይ የማይመስል ነበር። አሁን ግን ሆኗል፣ ተፈጽሟል። በሚገርም ሁኔታ በዓለም ዙሪያ ምን እየሆነ ነው? ተፈጽሟል። ደግሞ እየተፈጸመ ያለ ነገር ነው። ደግሞ አሁን አልቆመም ወገኖች ሆይ፣ በሩ አልተዘጋም። ሀበሻ አሁንም በተለያየ አይነት መንገድ እየወጣ ነው ወገኖች ሆይ። ጌታ የተመሰገነው። የህዝቡን መፈናቀል የህዝቡን ስደት አንዳንዱን ነገር ስንመለከት ከእግዚአብሔር ፕሮግራም አኳያ ካላየነው በስተቀር እራሳችንን ያዞረናል ወገኖች ሆይ። በምድራችን የሚሆነውን ስንመለከት ወገኖች ሆይ ትርጉም የሚሰጠው ወገኖች ሆይ ይሄ የእግዚአብሔር ፕሮግራም ነው ብለን ማሰብ ካልቻልን በስተቀር ወገኖች ሆይ፣ ከእግዚአብሔር አጀንዳ፣ ከትንቢቱ አኳያ፣ ከተናገረው አኳያ ካላያያዝነው በስተቀር ከራሳችንም ከሰውም ጋር ከእግዚአብሔርም ጋር ልንጣላ እንችላለን። እንቅልፍ ልናጣ እንችላለን። ጤናችን ሊቃወስ ይችላል። ወገኖች ሆይ፣ እግዚአብሔር ግደል፣ አጥፋ፣ ደምስስ፣ ተራረድ ለማለት ሳይሆን የተናገረው ይሄንን ወገኖች ሆይ፣ አስቀድሞ የሰው ልጆችን ክፋት ስለሚያውቅ ወገኖች ሆይ፣ ይሄንን አስቀድሞ ተናገረ። ስለዚህ አሁን በዓለም ሁሉ ላይ ኢትዮጵያውያን ተበትነዋል። ወንጌል እየተሰበከ ነው። መንግስቱ እየሰፋ ነው። ጌታ የተመሰገነ ነው። ስለዚህ አንደኛው ትንቢት እግዚአብሔር የተናገረው ወገኖች ሆይ፣ በ1957 ናዝሬት አጼ ገላውዲዮስ ትምህርት ቤት በሁለተኛ ደረጃ ተማሪዎች መካከል የተነገረው ትንቢት በዓለም ሁሉ እበትናችኋለሁ፣ የወንጌል ስርጭት ይሆናል፣ በእናንተም በልጆቻችሁም ይሄ ይሆናል፣ መንግስቴ ይሰፋል፣ ልጄ ይሰበካል ብሎ የተናገረው ተፈጽሟል፣ እየተፈጸመ ያለ ነው። ሁለተኛ እግዚአብሔር የተናገረው አጭር ጊዜ ነው፣ ግን ድቅድቅ ጨለማ ከፊታችሁ አለ፣ ከእኔ ጋር ያልተጣበቀ አያልፈውም። ይህንን ሁላችን እየሰማን፣ በተለይ በዚህ 30 ዓመት ውስጥ በጣም እየሰማ ነው። ጆሮአችን በደንብ በቃ በየሄድንበት ቦታ ሁሉ የምንሰማውን አጭር ጊዜ ነው፣ ግን ድቅድቅ ጨለማ ነው። ምን ማለት ነው? ዓይን ቢወጉ የማያሳይ ማለት ነው። ይሄ ጨለማ በጣም ከባድ ጨለማ ስለሆነ ይሄንን ጨለማ ማለፍ ከፈለጋችሁ ከኔ ጋር ተጣበቁ ነው ያለው ጌታ ሲናገር። ስለዚህ ይሄ ትንቢት ከሰባዎቹ ጀምሮ እስከ አሁን ድረስ ይነገራል። በጣም በተደጋጋሚ ጆሮአችን የለመደው ነው። አሁን ያለነው እሱ ውስጥ ነው፣ ጨለማው ውስጥ ነው ያለነው ወገኖች። ይሄ ማንም በቃ ትንቢት እንኳን አያስፈልግም፣ እያየነው ያለ ነገር ነው። እዛ ውስጥ ነው ያለነው ወገኖች። አሁን በጣም ጥንቃቄ በሚጠይቅ ሁኔታ የኢትዮጵያ ቤተክርስቲያን እያለፈች ያለችበት ነው። ለምን አታልፍም? ድጥ አለ፣ ጨለማ አለ፣ መከራ አለ። በጣም የታወቁትን አሉ የተባሉትን እንኳን ሊጥል ይችላል ወገኖች ሆይ፣ በጣም ከባድ ስለሆነ ወገኖች ሆይ፣ ምክንያቱም ብሔር የሌለበት የለም። በሀገራችን ወደ 84 የሚሆኑ ብሔሮች አሉ። ከነዛ መካከል አንደኛው ውስጥ ነው ያለነው። እኛ ያለ ብሔር አይደለንም። ሁላችንም በብሔር ውስጥ ነው ያለነው። ፈልገን ያመጣነው አይደለም። ከለራችንን ፈልገን አላመጣነው። ቋንቋችንን፣ ሀገራችንን ፈልገን ያመጣነው አይደለም። ሰው ፈልጎ ባላመጣው ነገር ነው አሁን እየተገዳደለ ያለው። እኔ ኦሮሞ ልሁን ብያለሁ። እኔ ትግሬ ልሁን ብያለሁ። እኔ አማራ ልሁን ብዬ አስቤ አቅጄ ነው የተወለድኩት። ከለሬን፣ ቁመቴን፣ ንግግሬን፣ ዘሬን ፈልጌ ነው ያመጣሁት አይደለም። ሰው ፈልጎ ባላመጣው ነገር ነው እየተገዳደለ ያለው ወገኖች ሆይ፣ ያውም ጥሎት ለሚሄድ ወገኖች ሆይ። እግዚአብሔር እኮ አማራን ያመጣው ጉራጌን ለማናደድ አይደለም። ጉራጌን ያመጣው ትግሬን ለማበሳጨት አይደለም። ቋንቋ እኮ ወገኖች ሆይ የኃጢአት ውጤት ነው። ዘፍጥረት 11 ወገኖች ሆይ፣ በአመፅ ሲነሱ፣ ራሳቸውን ለማስጠራት ሲነሱ ወርደን ቋንቋቸውን እንደባልቅ ብሎ እግዚአብሔር ቋንቋን የደበላለቀው የኃጢአት ውጤት ነው። የሚኮራበት እኮ አይደለም ወገኖች፣ አይኮራም። በቋንቋ እኮ አይኮራም። ጥለነው ምን በቃ መግባቢያ ብቻ እኮ ነው። ሌላ ምንም የለውም ወገኖች ሆይ። ምን የጠራ የደራ የኮለለ የሚባል ነገር የለም ወገኖች። ሁሉም አፈር ነው፣ አፈር ነው ወገኖች። ዘፍጥረት 5 ላይ የእግዚአብሔር ቃል ሲናገር አዳምና ሔዋንን በመልኩና በምሳሌ ፈጠራቸው፣ አዳም ብሎ ጠራቸው ይላል። የሁለቱም ስም አዳም ነው ይላል። አዳም ማለት አዳማ ከሚለው የመጣ ነው። አፈር ማለት ነው። በቃ ሌላ ምንም። አፈር አፈርን እንዴት ይንቀዋል? አፈር በአፈር ላይ እንዴት ይነሳል? ቀይ አፈር አለ፣ ጥቁር አፈር አለ። በየቦታው ስንሄድ የተለያየ አፈር አለ። የአፈር አይነት አለ። ሸክላ አፈር አለ፣ ክስል ያለ አፈር አለ። በቃ ወገኖች ሆይ፣ ቀይ አፈር አለ፣ የተለያየ ነገር አለ ወገኖች ሆይ። በአፈር አይኮራም ወገኖች ሆይ፣ በጣም ጥንቃቄ ልናደርግ ይገባል። ትንሽ ስጋ እንደ መርፌ ተወጋ እንደተባለው የራሳችንን ብሔር ወገኖች ሆይ ስናቀነቅን ወገኖች ሆይ ሌላውን ልንሸነቁጠው እንችላለን። ሳናውቀው ወደ ጥላቻ፣ ወደ ቁጣ፣ ወደ በቀል ሊያስገባን ይችላል። ሰዎች ስለሆንን ወገኖች ሆይ፣ ስጋ ለባሽ ስለሆንን እግዚአብሔር አስቀድሞ የተናገረውን ነገር ካልጠበቅን አደጋ ላይ ልንወድቅ እንችላለን። ልንጠነቀቅ ያስፈልጋል። ከእግዚአብሔር ጋር እንዳንጣላ፣ ከመስመሩ እንዳንወጣ በጣም ጥንቃቄ ልናደርግ ያስፈልጋል። ወገኖች ሆይ፣ ድቅድቅ ጨለማ አለ ብሏል። ከእኔ ጋር ካልተጣበቃችሁ አታልፉም ብሎ በእኔ እንኳን በ30 ዓመት ውስጥ የሰማሁት ይሄንን ነው። አሁንም አለ ወገኖች ሆይ፣ እኛ ያለነው እዛ ውስጥ ነው። በ2012 በኢትዮጵያ ታስታውሳላችሁ፣ በወላይታ፣ በሲዳሞ፣ በሶማሌ፣ በኦሮሚያ የተከሰተውን ከፍተኛ ችግር ወገኖች ሆይ፣ በተለይ እንግዲህ በኦሮሞና በጌዶ በሁለቱ ህዝቦች መካከል 95% የእግዚአብሔር ሰዎች ናቸው፣ ክርስቲያኖች ናቸው። ነገር ግን ብዙዎቹ ተጣሉ፣ ተፈናቀሉ።
እግዚአብሔር ባጭሩ መለሰው እንጂ ከባድ ነገር ሊከሰት ነበር ወገኖች ሆይ። በወንድማማች መካከል የተፈጠረ ከፍተኛ ችግር ነው ወገኖች ሆይ። ከፍተኛ ጥፋት ሊካሄድ ነበር። ወንድማማቾች ናቸው፣ ክርስቲያኖች ናቸው። ነገር ግን በጣም ከባድ ችግር ተፈጥሮ ነበር። እግዚአብሔር ባጭሩ ከለከለው እንጂ ከባድ ወንድማማቾች ክርስቲያኖች ወገኖች ሆይ፣ ነገር ግን እግዚአብሔር መለሰው። ለዚህ ነው ከእኔ ጋር ተጣበቁ፣ በክርስቶስ አስተምሮ ውስጥ ሁኑ፣ ራሳችሁን ጠብቁ እያለ ጌታ የሚናገረው ወገኖች ሆይ። የምድሪቱ ሁኔታ ከመስመሩ እንዳያስወጣ፣ ለምን? አደገኛ ነገር ስለሆነ። ሰው ከወንድሙ ጋር ግንባር ለግንባር ከተተናነቀ ወገኖች ሆይ ከዚህ የበለጠ ሌላ ምን ጨለማ አለ ወገኖች ሆይ? ያውም ድቅድቅ ጨለማ ነው እንጂ ይሄ ወገኖች ሆይ ይሄን ድቅድቅ ጨለማ ለብዙ ዓመታት የሰማነው የተነገረ ነገር ነው። እግዚአብሔር አስቀድሞ ተናግሯል። አሞጽ ላይ እንደተናገረ ምዕራፍ 3 ቁጥር 7 ላይ ለነቢያቶቼ ሳልናገር አንዳች ነገር አላደርግም እንዳለ አስቀድሞ እግዚአብሔር ተናግሯል። ስለዚህ እኛ ካልተጠነቀቅን ተጠያቂዎች እኛ እንጂ እሱ አይደለም ወገኖች ሆይ። አሁንም እዛ ድቅድቅ ጨለማ ውስጥ ነው ያለነው ወገኖች ሆይ። በአራቱ ማዕዘን ወንድም ከወንድሙ ጋር ተቆጥቶ ተፋጦ ነው ያለው ወገኖች ሆይ። በወንድሞቻችን ላይ ልንቆጣ አይገባም። ምክንያቱም ቁጣ የእግዚአብሔርን ስራ ሊሰራ አይችልም ወገኖች ሆይ። ወደ ቤተ ክርስቲያን ስትሄዱ ከበሽታ ለመፈወስ ብቻ አይደለም፣ ከሌላም በሽታ፣ ከዘረኝነት፣ ከጥላቻ ወገኖች ሆይ፣ ከቀለም፣ ከብሔር ለመፈወስ መሄድ አለብን። ለአጭር ጊዜ ነው፣ ግን ድቅድቅ ጨለማ ነው። ከኔ ጋር ካልሆናችሁ በስተቀር ማለፍ አትችሉም ብሏል ወገኖች ሆይ። ተይዘን እንዳንቀር 30 ዓመት፣ 40 ዓመት፣ 50 ዓመት ወገኖች ሆይ 10 ዓመት፣ 5 ዓመት ዋጋ የከፈልንበትን ነገር ጥለነው እንዳንሄድ፣ ወደ ሲኦል እንዳንወርድ ወገኖች ሆይ ልንጠነቀቅ ያስፈልጋል። ለወንድሞቻችን ለእህቶቻችን ወገኖች ሆይ እያገለገልን አማኞች ሆነን ክርስቶስ እኮ ሲመጣ ከዘር ከቋንቋ ዋጅቶ አንድ ሕዝብ ነው ያደረገ። ክርስቶስ ከመምጣቱ በፊት ዓለም ለሁለት ነበር የሚከፈለው፣ አይሁድና የግሪክ ሰው። ስለዚህ አንድ አይሁድ እስራኤላውያን እና እንደገና ደግሞ የዓለም ክፍል ሁሉ የግሪክ ተብሎ ነበር፣ አሕዛብ ተብሎ ነበር ይጠራ የነበረው። ክርስቶስ መጣና ከግሪክም ያልሆነ ከአይሁድም ያልሆነ ነገር ግን ወገኖች ሆይ አንድ በክርስቶስ አምኖ የዳነ ሰውን አመጣ። ስለዚህ ጌታ የሚያውቀው አንድን ሰው ነው። አይሁድን አያውቅም፣ ግሪክን አያውቅም፣ ሴትን አያውቅም፣ ወንድን አያውቅም፣ ባሪያን አያውቅም፣ ጨዋን አያውቅም ይላል ቆላስያስ ምዕራፍ 3 ቁጥር 11 ላይ። ሁላችንም በክርስቶስ አዲስ ፍጥረቶች ነን። ጌታ የተመሰገነ ነው። ስለዚህ ከክርስቶስ ጋር ልንጣበቅ ያስፈልጋል። በጨለማው ውስጥ እንዳንወድቅ፣ በጨለማው ውስጥ እንዳንያዝ፣ ከክርስቶስ ትምህርት ከተለየን ወገኖች ሆይ ከዚህ የበለጠ ምን ሞት አለ ወገኖች ሆይ? ትሞታለህ ማለት እኮ በአካል ትሞታለህ ማለት ላይሆን ይችላል። ከክርስቶስ ከተለየን ወገኖች ሆይ ወንድማችን መጥላት ከጀመርን፣ ልባችን በወንድማችን ላይ ከተነሳ፣ ልባችን ከከበደ በሕይወት የለም፣ ሞተናል ወገኖች ሆይ። ይሄ እኮ በእግዚአብሔር ዘንድ ትልቅ ሞት ነው ወገኖች ሆይ። ይሄ በነቢያት አፍ የተነገረ ትንቢት ነው። ስለዚህ ይህንን ድቅድቅ ጨለማ ለማለፍ ምን ማድረግ አለብን? ከእርሱ ጋር መጣበቅ አለብን። ሕይወታችንን በየቀኑ ልንመረምር ይገባል። እኛ ኦሮሞ አይደለንም ወገኖች ሆይ። የጦር ጀነራሉ ሲናገሩ ምን አሉ? ብርሃኑ ጁላ ወታደር ብሔር የለውም አሉ። ወታደር ብሔር የለውም፣ ሀገሩን ነው የሚጠብቀው አሉ። እውነታቸውን ነው። ክርስቲያን ብሔር የለውም። አዎ ተወልደናል፣ ጌታ ይመስገን። ነገር ግን ብሔር የለንም። እኛ ዜግነታችን ሰማያዊ ፍጥረት ነን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አዲስ ፍጥረት ነው። አሮጌው ነገር ምን ብሏል ይላል? አልፏል ይላል። ልክ ወታደር ብሔር እንደሌለው ሁሉ ወገኖች ሆይ ክርስቲያንም ብሔር የለውም። ለምን? ጌታ የተናገረውን እንዳትረሱ። እኔ በዚህ 30 ዓመት ውስጥ የሰማሁትን ነው የምነግራችሁ። ጌታ እየደጋገመ አሁንም እየተናገረ ያለው ምንድን ነው? ወገኖች ሆይ ድቅድቅ ጨለማ ከፊታችሁ አለ። ከእኔ ጋር ካልሆናችሁ በስተቀር ምን አትሉትም፣ አታልፉትም። አሁን እዛ ውስጥ ነው ያለነው። አሁን ድቅድቅ ጨለማ ውስጥ ነው ያለነው። ወንድማችንን መጥላት፣ እህታችንን መግፋት፣ ማሳደድ ወገኖች፣ ማስጨነቅ፣ ግራ ማጋባት ወገኖች ድቅድቅ ጨለማ ውስጥ እንደመኖር ነው። መጽሐፍ ቅዱስ ዮሐንስ ራእይ ምዕራፍ 3 በጣም የምትገርመኝ ቤተ ክርስቲያን አለች፣ ሰርዴስ። ስም አለሽ ግን ሞተሻል ይላታል። ወገኖች ሆይ ስም አላት፣ ታገለግላለች፣ ትዘምራለች፣ ትሰብካለች፣ ትተነብያለች። የቤተ ክርስቲያኗ አባላት ሙሉ ናቸው፣ አገልጋዮች ግጠም ያሉ ናቸው። ወገኖች ሆይ ሁሉ ነገር አለ፣ ሁሉ ነገር ሞልቷል፣ ግን ስም አለሽ ሞተሻል ይላታለች። እያገለገለች የሞተች ቤተ ክርስቲያን ወገኖች እግዚአብሔር ከዚህ ይጠብቀን።
መኖራችን ማረጋገጫ አይደለም ወገኖች። በመንፈሳችን ሞተን እንዳንሆን ወንድማችንን ከገፋን፣ በወንድማችን ላይ ከተነሳን ወገኖች፣ አንዱ በአንዱ ላይ ከተነሳ ወገኖች ማረጋገጫ አይደለም። ልንጠነቀቅ ያስፈልጋል ወገኖች ሆይ። መኪና መኪናነቱ የሚረጋገጠው ወገኖች ሆይ DMV ሄዶ ነው። ይሄ ሙሉ መኪና ነው የሚባለው። DMV ሲሄድ ይሄ እኮ መኪና አይደለም ይላሉ። ፍሬቻ የለው፣ እንትን የለው፣ እንትን የለው፣ እንትን የለው ወገኖች። እኛም ጌታ ኢየሱስ ክርስቶስን ተቀብያለሁ አንዴ በቃ ልንል አንችልም ወገኖች። ሕይወትን በየቀኑ ልንጠብቀው ይገባል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ መዳንህን ዕለት ዕለት ፈጽም ይላል። ወገኖች ሆይ፣ ክፉና አመፀኛ ወገኖች ሆይ፣ ጠማማዎች ሆነን በሰው ላይ እየተነሳን በወንድሞቻችን ላይ ወገኖች ሆይ፣ ቤተ ክርስቲያን ታሳዝናለች። የሰው ቤት ነው የምትመስለው፣ ድርጅት ነው የምትመስለው፣ company ነው የምትመስለው። ወገኖች ታሳዝናለች። እንደፈለገ የሚሾሙበት፣ የሚሽሩበት፣ የሚያባርሩበት ወገኖች እንደፈለጉ የሚሰለጥኑበት። ነገር ግን ባለቤቱ ይመጣል፣ ሂሳብ ያደርጋል። ባለቤቱ ይመጣል። የሞተላት፣ ዋጋ የከፈለላት፣ ደሙን ያፈሰሰላት፣ የባሪያ መልክ የመሰለው ወገኖች ሆይ፣ የእሾህ አክሊል አድርጎ 33 ዓመት በምድር ላይ የተንከራተተላት ያ ባለቤቱ መጥቶ ሂሳብ ያደርጋል። እንደዚህ ሆና አትቀርም ወገኖች ሆይ። መንግስተ ሰማያት የኮሚዶች መጠራቀሚያ አይደለም ወገኖች ሆይ። አንድ ጊዜ የህፃናት ትምህርት ቤት መጽሐፍ ቅዱስ አስተማረቻቸውና የሥነ ምግባር ትምህርት ስለነበረ መጽሐፍ ቅዱስን አስተማረቻቸውና እስቲ መንግስተ ሰማያት መግባት የምትፈልጉ ልጆችዬ ብላ ጠየቀች። ስትጠይቅ ሁሉም እጃቸውን አወጡ። ጥግ ላይ አንድ ልጅ እጁን አላወጣም። ምን ነው ማሙሽዬ መንግስተ ሰማያት መግባት አትፈልግም ወይ አለችው። መግባት እፈልጋለሁ ከእነሱ ጋር ግን አይደለም አለ። ለምንድን ነው እንደዛ ያለበት ምክንያት? ለካ ቀን እያስጨነቁት ምሳቃውን እየደፉ እየገፈተሩ ሲጫወት መጫወቻውን እየነጠቁ በጣም አስጨንቀውታል። መግባት እፈልጋለሁ ግን ከእነሱ ጋር አይደለም። ወገኖች ሆይ ዛሬ ምንድን ነው ህይወታችንን ልንጠነቀቅ ይገባል። ድቅድቅ ጨለማ አለ ብሏል ጌታ። ነገር ግን ከኔ ጋር ካልሆናችሁ በስተቀር ምን አትሉትም፣ አታልፉትም። ስለዚህ አንደኛው ትንቢት በዓለም ሁሉ እበትናችኋለሁ። ለምን? ለወንጌል አለ። ወንጌል አሁን እየተሰበከ ነው። ሁለተኛው ድቅድቅ ጨለማ ከፊታችሁ አለ፣ ነገር ግን ከኔ ጋር ካልሆናችሁ በስተቀር ምን አትሉትም፣ አታልፉትም። አሁን ያለንበት ዘመን ምንድን ነው? እሱ ነው። ድቅድቅ ጨለማ የተባለው ውስጥ ነው ያለ ነው ወገኖች። ከጌታ ጋር ካልሆንን በስተቀር አናልፈውም። ሶስተኛ ጌታ የተናገረው በኢትዮጵያ ከፍተኛ የከፍታ ዘመን ይሆናል። ከዚህ ድቅድቅ ጨለማ ስትወጡ ወደ ከፍታ ትሄዳላችሁ። የምትወጡት ከድቅድቅ ጨለማ ነው። ነገር ግን ልክ ከድቅድቅ ጨለማ ውስጥ ስትወጡ በዛው በጨለማ አትቀጥሉም። ይሄ ትንቢት እንግዲህ ለብዙ ዓመታት ሲነገር ሰምቻለሁ። እኔ እንኳን በዚህ 30 ዓመት ውስጥ ይሄን ነው ስሰማው ያደግኩትኝ ወገኖች። ትንቢቱ በተደጋጋሚ እየተነገረ የነበረ እናንተም የሰማችሁት ትንቢት ነው ወገኖች። ሆይ ጌታ የተመሰገነ ነው። እንግዲህ በ30 ዓመት ውስጥ በተለይ በ30 ዓመት ውስጥ የከፍታ ዘመን ይሆናል እየተባለ እየተደጋገመ ሲነገር ሰምተናል። እና የመጀመሪያው 10 ዓመት የዝግጅት ዓመት ነው። ሁለተኛው 10 ዓመት ደግሞ የ100 ዓመት ስራ የሚሰራበት ነው ሲባል ሰምተናል። ይሄ ሁለተኛው 10 ዓመት ምን ብሏል? አልቋል። ሶስተኛው 10 ዓመት ደግሞ የከፍታ ዓመት የተባለው እሱ ላይ ነው ያለ ነው ወገኖች። በሶስተኛው 10 ዓመት ደግሞ የ500 ዓመት ስራ ይሰራል ሲባል ሰምቻለሁ። እናንተም ሰምታችኋል። እንግዲህ አያቶቻችን፣ ቅድመ አያቶቻችን፣ ቅምቅም አያቶቻችን፣ እንዥላቶቻችን፣ ምንዥላቶቻችን ወገኖች ሆይ ሰብስበው ከምረው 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 ያስቀመጡትን እግዚአብሔር ጠራርጎ ከምድሪቱ ላይ የሚያወጣበት ዘመን ማለት ነው ወገኖች ሆይ ጌታ የተመሰገነ። ምክንያቱም የእግዚአብሔር ቃል ሲናገር ኤርምያስ ምዕራፍ 1 ቁጥር 10 ላይ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ እንዳለ ልክ እንደዚሁ ነው የሚሆነው ወገኖች ሆይ። ሀበሻ መቼም አንዴ ከያዘ ስለማይለቅ ነው እንጂ እግዚአብሔር ብዙ ነገራችንን ከእጃችን ምን እያደረገ ነው? እያስጣለን ነው። ትነቅል እንዳለ፣ ታፈርስ እንዳለ፣ ትገለብጥ እንዳለ ብዙ ነገሮችን እግዚአብሔር ምን እያደረጋቸው ነው? እየነቀላቸው ነው፣ እያፈረሳቸው ነው፣ እያጠፋቸው ነው ወገኖች ሆይ። እና እግዚአብሔር የሚተከለውን ደግሞ እየተከለ፣ የሚሰራውን እየሰራ፣ የሚገለበጠውን እየገለበጠ ወገኖች ሆይ እግዚአብሔር ብዙ ነገሮቻችንን እየሰራ ያለበት ነገር ነው። እኛ ብዙ ነገር ወገኖች ሆይ ዘገምተኛ ስለሆነን ነው እንጂ እግዚአብሔር በሶስተኛው 10 ዓመቶች ነገሮችን ሁሉ ካልጠበቅነው በላይ ወገኖች ሆይ ከምንጠብቀው በላይ እየሰራ ያለበት ነገር ነው ወገኖች ሆይ ጌታ የተመሰገነ ነው። እኛ ብዙ ነገር እያሽሞነሞንን ይዘናል። አሁን ግን እግዚአብሔር በፍጥነት ከእጃችን ምን ያደርገዋል? ያስጥለናል። ጌታ የተመሰገነ። በዚህ በሶስተኛው 10 ዓመት የኢትዮጵያ ቤተ ክርስቲያን ሚስዮናዊ ትሆናለች ማለት ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ። Already ተዘጋጅታ ነው ያለችው። የሌለችበት አገር የለም ወገኖች፣ ወንጌል የማይሰበክበት የሌለችበት አገር የለም። ተዘጋጅታለች። በዚህ በሶስተኛው 10 ዓመት ኢትዮጵያውያን በሙሉ በዓለም ሁሉ ሚስዮናውያን ይሆናሉ። ጌታ የተመሰገነ። ድርጅት ሳይቋቋም፣ የገንዘብ መዋጮ ሳይደረግ ወገኖች፣ ልክ የእግዚአብሔር ቃል ሙሴ ሰባዎቹን ሾመ ይላል። ከሱ ጋር እንዲመሩ ሰባዎቹን ሾመ ይላል እና ጥሪ አደረገ። በሆነ ቀን ላይ ሰባዎቹን ጠራቸው ወደ መገናኛው ድንኳን። ሰባዎቹን ሲጠራቸው የመጡት 68ቶቹ ነበሩ ይላል የእግዚአብሔር ቃል ሲናገር። ወገኖች ሆይ፣ ዘኍልቍ ምዕራፍ 11 ላይ ታገኙታላችሁ። መጡ። የመጡት ግን 68ቱ ናቸው። ሁለቱ አልመጡም። ወገኖች ሆይ፣ በ68ቱ ላይ የእግዚአብሔር መንፈስ ሲወርድ ሁለቱ አልመጡም፣ ሰፈር ነበሩ። ነገር ግን ሁለቱም ላይ ምን ሆነ ይላል? መንፈስ ቅዱስ ወረደባቸው፣ ትንቢትን ይናገሩ ጀመር ይላል። ወገኖች ሆይ፣ ጌታ የተመሰገነ ይሁን። አሁን እንደዛ ነው የሚሆነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በአገር ቤት ብቻ ሳይሆን ነቢያትን የሚያስነሳው በዓለም ሁሉ ላይ ነቢያቶች ይነሳሉ። ጌታ የተመሰገነ ይነሳሉ። ወንጌል በኃይል ይሰበካል። ቃሌም መልእክቴም እውነትን በመግለጥ በመንፈስና በኃይል ነበር እንዳለ ጳውሎስ ቆሮንቶስ ምዕራፍ 2 ላይ ቃሌም መልእክቴም እውነትን በመግለጥ በመንፈስና በኃይል ነበር እንዳለ ወንጌል በኃይል በስልጣን ይሰበካል። ቃሉ በድንቅና በተአምራት ይሰበካል። ወገኖች ሆይ፣ ከኢትዮጵያ ከአገር ቤት ብቻ አይደለም ነቢያት የሚነሱት። ከአፍሪካ ይነሳሉ፣ ከአውሮፓ ይነሳሉ፣ ከአሜሪካ ይነሳሉ ወገኖች ሆይ፣ ከአውስትራሊያ ይነሳሉ፣ ከካናዳ ይነሳሉ ወገኖች ሆይ፣ ወንጌል በኃይል ይሰበካል ወገኖች ሆይ። እግዚአብሔር ይህንን ያደርጋል። ጌታ የተመሰገነ። ሌላው ተጨማሪ የሰማሁት ነገር ምንድን ነው? ትንቢቱ ከኢትዮጵያ ሕዝብ አብዛኛው 60ው ወይንም 70% ዳግም የተወለዱ ይሆናሉ የሚል ነው። ይህንን ትንቢት እንግዲህ ኢትዮጵያውያን ብቻ አይደለም የተናገሩት፣ ነጮች ተናግረውታል፣ ጥቁሮች ተናግረውታል። ከአፍሪካ የመጡ፣ ከአሜሪካ የመጡ፣ ከተለያየ ከአውሮፓ የመጡ ይህንን ደጋግሞ ተናግረውታል። በሶስተኛው 10 ዓመት ማለት ነው ይሄ የሚሆነው። Revival ምድሪቱ ላይ ይመጣል ብለው ተናግረዋል። እየደጋገሙ ተናግረዋል ወገኖች። ይሄ revival ደግሞ global ነው የሚሆነው፣ ዓለም አቀፍ ነው የሚሆነው። የሚነሳው revival የክርስቶስን ቤተ ክርስቲያን ዳግም ለጌታ ምጽአት ለማዘጋጀት ነው ወገኖች። ያ revival የሚመጣው ቤተ ክርስቲያንን ወደ ክርስቶስ ሙላት ለማድረስ የሚመጣ revival ነው ወገኖች። ጌታ የተመሰገነ። አሁን ያለነው ጅማሬ ውስጥ ነን። ወደ ከፍታ መንገድ ላይ እየሄድን ነው። ይሄ ማሳያ ነው ወገኖች ሆይ። ሰይጣን ጥቃቅን ነገር እያነሳ ወገኖች ሆይ ሕይወታችንን ሊረብሽ አይገባም። ልንጠነቀቅ ይገባል። አገራችን ወገኖች ሆይ በከፍታ ላይ እየሄደች ነው። የህዳሴውን ግድብ ብትመለከቱ፣ አረንጓዴ አሻራውን ብትመለከቱ፣ አገር በቀል ዛፎች ማስዋብን ብትመለከቱ ወገኖች ሆይ፣ እንደገና ከተለያዩ የአፍሪካ ሀገሮች ጋር ለመገናኘት የሚዘረጋው የባቡርን ሀዲድ ብትመለከቱ ወገኖች ሆይ፣ ገበታ ለሸገር የሚባለው የእንጦጦ ውበት ወገኖች ሆይ፣ ገበታ ለሀገር የተባለው ኮይሻ ላይ እንደገና ይህ ሁሉ ብትመለከቱ ወገኖች ሆይ፣ አገራችን በከፍተኛ ሁኔታ እያደገች ያለችበት ነው። ፈጽሞ ጠላት የሚላችሁን አትስሙ። ድቅድቅ ጨለማ አለ ብሏል። አዎ፣ ነገር ግን ስትወጡ ከፍታ ላይ ነው ብሏል። ጌታ የተመሰገነ ይሁን። እንግዲህ ወንጭን ብትመለከቱ፣ ጎርጎራን ብትመለከቱ አገሪቱ በከፍታ ማማ ላይ እየሄደች ያለችበት ነው። ጌታ የተመሰገነ ይሁን። ወገኖች አልሰማችሁም? የአገሪቱን አፈር ከዓለም ዙሪያ ለመፈለግ ይመጣሉ የሚል ትንቢት አልሰማችሁም? ሰምተናል። እየተደጋገመ አንዱ ቢዋሽ እንዴት አንዱ ይዋሻል? በነጮች በጥቁሮች የሰማነው ነው። በሀገራችን ነቢያቶች የሰማነው ነው ወገኖች ሆይ። ቤተ ክርስቲያን በመሰከረችላቸው ነቢያቶች የሰማነው ነው ወገኖች ሆይ። ይሄ እኔ ራሴ የሰማሁት ነው ወገኖች ሆይ። በጣም የሰማኋቸው ትንቢቶች አሉ። እግዚአብሔር አምላክ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። እኔ አንድ ጊዜ በጣም በ1986 ዓመተ ምህረት በኢትዮጵያ አቆጣጠር መምህራን ማህበር አንድ ፕሮግራም ተዘጋጅቶ ነበረ እና ያን ጊዜ በቃል ያገለገለው ወንጌላዊ ያሬድ ጥላሁን ነበረ። ያን ጊዜ በጣም ብዙ ነቢያቶች የተነሱበት ነበረ እና ዮናስ ሰይፉ የሙሉ ወንጌሉ ትንቢት አመጣ እና የሰማሁት ትንቢት ምንድን ነው?
የኢትዮጵያ ባንዲራና የአሜሪካ ባንዲራ እኩል ሲውለበለቡ አየሁ የሚል ትንቢት ነው። እና እኔ ያን ጊዜ ተፈተንኩኝ። እንዲህ ይሄ ነገር አትሌት ነው፣ ሩጫ ላይ ነው፣ እንዴት ነው ይሄ ነገር ብዬ ተፈተንኩኝ። ወገኖቼ ሆይ፣ እንግዲህ አሜሪካን እንደምታውቋት እኮ ለኮስሞቲክስ ብቻ የምታወጣው የዓመት በጀቷ፣ ለኮስሞቲክስ ብቻ፣ ሌላውን ተውት፣ ለኮስሞቲክስ ብቻ የምታወጣው የዓመት ባጀቷ ለኮስሞቲክስ ብቻ የኛ የስንት ዓመት ባጀታችን ማለት ነው ወገኖች ሆይ። እና የአሜሪካ ባንዲራና የኢትዮጵያ ባንዲራ እኩል ሲውለበለቡ አየኋል። ይሄ ነገር ሩጫ ላይ ሳይሆን አይቀርም ብዬ ዝም አልኩኝ። ነገር ግን ወገኖች፣ እግዚአብሔር የተናገረው ይሆናል። ወገኖች፣ አሁን እያየን ያለነው ነገር ምንድን ነው? ወደዛ እየሄደ ነው። ጌታ የተመሰገነ ነው። የምናየው ጨለማውን ብቻ አይደለም። ጨለማ አለ፣ ነገር ግን ትወጣላችሁ፣ ወደ ከፍታ ትሄዳላችሁ። ተግዳሮት አለ ብሏል። ተግዳሮት የለም አለ። ነገር ግን እግዚአብሔር በክንፎቹ አዝሎ ምን ያደርገናል? ያሻግረናል። እግዚአብሔር የተናገረው በሕይወታችን ይሆናል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። መንፈስ ቅዱስ ለኢትዮጵያ የተናገረው ምንድን ነው? አንደኛ ወደ ዓለም ሁሉ እበትናችኋለሁ አለ። እበትናችኋለሁ ሲል 2500 ነበር በዓለም ሁሉ ላይ ኢትዮጵያውያን የነበሩት። አሁን ከ3 ሚሊዮን በላይ ነው። ለምንድን ነው እበትናችኋለሁ? ለወንጌል አለ። ወገኖች፣ አሁን ኢትዮጵያውያን ባሉበት አገር ሁሉ ወንጌል አለ፣ church አለ። ጌታ የተመሰገነ። ሁለተኛው ድቅድቅ ጨለማ አለ፣ ከኔ ጋር ከሆናችሁ በስተቀር ብቻ ነው የምትወጡት የምታሸንፉት አለ። አሁን ያለነው እዛ ውስጥ ነው። አሁን ከእሱ ጋር ልንጣበቅ ይገባል። ከብሔር ብሔረሰቦች ጋር ወገኖች፣ ከተለያየ ነገር ከተጣበቀን ልናልፍ አንችልም። ልንጠነቀቅ ይገባል ወገኖች። ጌታ የተመሰገነ። ሶስተኛ የከፍታ ዘመን አለ፣ revival አለ ነው። አሁን ድቅድቅ ጨለማ ውስጥ ነው ያለነው። ነገር ግን ከጨለማ ውስጥ ትወጡ የከፍታ ዘመን አለ ብሏል። ጌታ ይመስገን። እንደዚህ ይሆናል። እግዚአብሔር አምላክ የተመሰገነው። ወገኖች፣ እግዚአብሔር ሲናገር ብዙ ጊዜ የማይመስል ነገር ነው የሚናገረው። የማይሆን ነገር የሚመስል ነው የሚናገረው። ወገኖች ሆይ፣ ለሳራ መጣና የዛሬ ዓመት ትወልጃለች ሲላት ሳቀች ይላል። ክትክትክት ብላ ሳቀች። ምን ነው ሳቅሽ አላት። ኧረ አልሳቅኩም አለ። ሳቅሽ እንጂ። ያስቃል። የ90 ዓመት ሴት እንዴት ልጅ ትወልዳለች? ያስቃል። ኤልሳቤት ለዚህ ነው አርግዣለሁ እኮ፣ ጌታ እኮ አርግዘሻል ትወልጃለሽ ብሎኛል ብላ ብትናገር ይወግሯታል። ስለዚህ ራሷን ምን አደረገች? 5 ወር ደበቀች። ራሱ ሆዴ ይናገር ብላ። ወገኖች፣ እግዚአብሔር ሲናገር የማይመስል ነገር ነው የሚናገረው። የእግዚአብሔር ቃል ሲናገር ኤርሚያስ ታስሯል፣ እስር ቤት ነው ያለው። አገሪቱ ሁሉ በሙሉ ፈርሳለች፣ አገር ተቃጥሏል። ወገኖች ሆይ፣ ኤርሚያስ 32 ብታነቡት ከዛ ምን ሆነ ይላል የእግዚአብሔር ቃል ሲናገር፣ ኤርሚያስ እኮ ታስሯል። በሙሉ እስራኤል ሁሉ ወደ ባቢሎን ፈልሷል። የቀረ ነገር የለም። አገር ጠፍቷል። እግዚአብሔር መጣና አጎትህ መጥቶ መሬት ግዛኝ ይልሃልና ግዛው አለው። እንዴ፣ እኔ ታስሬ አገር ጠፍቶ ቤት አልሰራበት አልዘራበት፣ ታዲያ እንዴት ብዬ ነው ጌታ ሆይ አለ። የፈረሰውን ሁሉ እንደገና ወደ ነበረበት መልሰዋለሁ አለ። እንደገና መልሰዋለሁ አለ። ወገኖች ሆይ፣ እሺ ብሎ ገዛና ከዛ በኋላ ጌታ ሆይ አልገባኝም፣ ይሄ ነገር እንዴት ነው? አገር የለም እኮ፣ አገር ፈርሷል፣ ተቃጥሏል እኮ፣ ሕዝቤ ሁሉ ወደ ባቢሎን ተማርኮ ሄዷል። እኔም ያለሁት እስር ቤት ነው። ጌታ ሆይ እንዴት ነው ይሄ ነገር አለ። ነገርን ሁሉ ወደ ነበረበት እመልሰዋለሁ፣ እኔ አምላክ ነኝ እንጂ ሰው አይደለሁም ብሎ መለሰለት። ዛሬም እንደዛ ነው የሚሆነው። ፈርሷል፣ ጠፍቷል። ነገር ግን እግዚአብሔር በምድራችን መልካም ነገርን ያደርጋል። ጌታ የተመሰገነ ነው። እግዚአብሔር ያለው ይሆናል። ጌታ የተባረከ ይሁን። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይባርካችሁ። በሕይወታችሁ፣ በትዳራችሁ፣ ባላችሁ በላይፋችሁ ሁሉ እግዚአብሔር የተናገራችሁ ይሁንላችሁ፣ ይሳካላችሁ፣ ይቃናላችሁ፣ ይሁንላችሁ፣ ይሙላላችሁ። በሽታ ከቤታችሁ ይውጣ። በጌታ በኢየሱስ ስም መልካም ተሐድሶ ወደ ቤታችሁ ይምጣ፣ ወደ አገልግሎታችሁ፣ ወደ ሕይወታችሁ እግዚአብሔር የከፍታን ዘመን ይስጣችሁ። ጌታ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ወዳችኋለሁ። እባካችሁ ለሌላ ሰው አካፍሉ። ተባረኩልኝ። ሻሎም።